ፊልሙ የሚጀምረው ፊልም ለመቅረጽ ወደ አማዞን ጫካ የተጓዙ ግሩፖች አናኮንዳ ግዛት ውስጥ ገብተው በግዙፍ እባቦች በጣም አስፈሪ በሆነ መንገድ ጥቃት ሲደርስባቸው እያስመለከተን ነው። እንደ አውሮፓውያን አቆጣጠር በ1997 ዓ.ም አንድ ሰው በጀልባው ላይ ያለ ምንነቱን ባላወቀው እንስሳ ጀልባዋ መናወጥ ትጀምርበታለች። በዚህ የተደናገጠው ይህ ሰውም ከወራሪው ለመዳን የጀልባዋን በሮች ከውስጥ በኩል በተጨማሪ መደገፊያ ይጠግናቸዋል። ነገር ግን ወራሪው እንስሳ የታችኛውን ወለል በማፈራረስ ወደ ውስጥ ለመግባት ሲሞክር ሰውየው ተስፋ ቆርጦ የጀልባዋን በር በፍጥነት ከፍቶ ወደ ምሰሶው ጫፍ መውጣት ይጀምራል። ነገር ግን እየመጣበት ካለው ነገር ማምለጥ እንደማይችል በመገንዘቡ ስቃዩን ለማሳጠር ራሱን በራሱ በጥይት ይመታና ይሞታል። ይህ ከሆነ ከተወሰነ ጊዜ በኋላ በአማዞን ጫካ ውስጥ በሚገኝ ARA የተባለ ሆቴል ውስጥ ቴሪ የተባለች ዳይሬክተር ማኖ ተብለው ከሚጠሩ ጎሳዎች በአንዱ ላይ ምርምር ለማድረግ ጥናታዊ ጽሑፍ ስታነብ ትታያለች። በመሃልም ስቲቨን የተባለ ሰው በሯን ያንኳኳና እንደነሱ ዶክመንተሪ ለመስራት በአካባቢው ከነበሩ ሰዎች ጋር የተለዋወጠውን መረጃን ይነግራታል። ከዚህ መረጃ ተነስተውም የግሩፑ አባላት በሙሉ ይሰበሰቡና ጉዞ ከመጀመራቸው በፊት ማድረግ ስላለባቸው ነገሮች ዝግጅት ይጀምራሉ። ይህ በእንዲህ እንዳለ ስቲቭ ማቲ ወደ ተባለው የግሩፑ ካፒቴን ተጠግቶ ወደ ቦታው በአጭር መንገድ መድረስ የሚችሉበትን መንገድ ያስረዳዋል። ካፒቴኑ ግን ምንም እንኳን ርቀቱ ቢጨምር ሰዎች ባሉበት ሰፈር መጓዝ የተሻለ መሆኑን ያስረዳውና ይስማማሉ። በመሆኑም ሁሉም የግሩፑ አባላት ጀልባው ላይ ይወጡና መንገድ ይጀምራሉ። ትንሽ እንደተጓዙም አስፈሪ የሆነ መብረቅና አውሎ ነፋስ መንፈስ ይጀምራል። በዚህም ተደንቀው ቀረጻ ይጀምራሉ። ቆይቶ ግን አንድ ሰው በሩቁ የእርዳታ ተማጽኖ ሲያቀርብ ይሰሙትና ቴሪ ወደ ካፒቴኑ ቀርባ እንዲረዱ ስትጠይቀው ስቴቨን ወደ ወንዙ በመግባት ሰውየውን ይረዳውና ወደ እነሱ ጀልባ ይወስደዋል። እንግዳው ሰውዬም ስሙ ፓውል እንደሆነ ሲያስተዋውቅ ስቲቨንም እነሱ ወደ ኋላ ስለማይመለሱ ሊረዱት እንደማይችሉ ይነግረዋል። ፓውልም መልሶ ቀጥሎ ከሚደርሱበት መንደር የአካባቢዎቹን ሰዎችን ስለሚያውቅ እዛ እንዲያወርዱትና ጀልባውን እንዲጠግኑለት እርዳታ መጠየቅ እንደሚችል ይነግራቸዋል። ከባዱ መብረቅ የቀላቀለው አውሎ ንፋስ እንዳበቃም ሁሉም ትንሽ እረፍት ለማድረግ ዘወር ሲሉ ፓውልም አሳ ማጥመድ ይጀምራል። በዚህም ስቴቨን ስለ ፓውል ማወቅ ይፈልግና ጥያቄዎችን ይጠይቀዋል። ፓውልም ፓራጓይ ከሚባል ቦታ እንደመጣና ስራውም እባቦችን በመያዝ ለእንስሳት አዳኞችና ሰብሳቢዎች በመሸጥ ኑሮን እንደሚገፋ ይነግረዋል። አስከትሎም እነሱ ምን አይነት እንስሳ ፍለጋ ወደዚህ ቦታ እንደመጡ ይጠይቃል። ስቲቨንም እነሱ በሽሪሻማ ጎሳዎች ውስጥ በሚገኙ ሚስት በሚባሉ ጎሳዎች ዙሪያ ዶክመንተሪ ለመስራት እንደመጡና ወደዚያው እንደሚያቀኑ ይነግረዋል። ፓውልም ይህንን ሲሰማ እነሱ ያሉበትን እንደሚያውቅና ሊወስዳቸው እንደሚችል ይነግራቸዋል። ነገር ግን ዋረን የተባለው ፕሮዲውሰር ፓውልን ስለተጠራጠረው እያታለላቸው እንደሆነ ይናገራል። የተቀረው የግሩፑ አባላት ግን ዋረን ያለውን ትተው ፓውል እንዲወስዳቸው ይስማማሉ። ማታም ሲሆን ስቲቨን እና ቴዲ ከነሱ ትንሽ ራቅ ብሎ አናኮንዳ የተባለው ትልቅ እባብ Black Panther በመባል የሚጠራውን እንስሳ እያጠቃ መሆኑን ሳያውቁ በሰማይ ላይ የሚበሩ የእሳት ራቶችን በመመልከት ማውራት ይጀምራሉ። ንጋትም ሲሆን በመንገዳቸው ላይ ሰው ላይ ትልቅ እባብ ተጠምጥሞ የሚታይበትን ሐውልት ያስተውላሉ። በዚህም ፓውል ይህ ሐውልት ሻሪሻማ በተባሉ ጎሳዎች የተሰራ እንደሆነና በእባብ እንደሚያመልኩም ይነግራቸዋል። ስቲቨንም ታሪኩን ቢያውቅም የሽሪሻማዎች እንዳልሆነ ለፓውል ይነግረዋል። ፓውልም ስለ ሁሉም ነገር በደንብ እንደሚያውቅ act በማድረግ ሰዎቹ የሚገኙበትን ቦታን ይናገራል። ስቲቨን ግን እንግዳው ሰው ለምን ወደ ተቃራኒ አቅጣጫ እንደሚመራቸው ግራ በመጋባት ትክክለኛውን አቅጣጫን ይናገራል። በዚህም ካፒቴኑ የስቲቨንን ትዕዛዝ ተቀብሎ ቀኑን በሙሉ በመጓዝ በጫካው መሃል ላይ ለእረፍት ይቆማሉ። ቀጥሎም ሁለቱ የግሩፑ አባላት የተወሰነ ፊልም ለመቅረጽ ወደ ጫካው መሃል ይጓዛሉ። ከቆይታ በኋላም አንድ ነገር ወደ እነሱ አቅጣጫ ሲመጣ ያስተውሉና በፍጥነት ወደ ጀልባቸው መሮጥ ይጀምራሉ። ፓውልም ከመኝታ ክፍሉ ሆኖ አነጣጥሮ በመተኮስ እንስሳውን ይገለዋል። የጥይት ድምፅ የሰማው ስቲቨንም ምን እንደተፈጠረ ለማወቅ መሳሪያውን ይዞ ይወጣል። ነገር ግን ሁለቱን ሲያሯሩጥ የነበረው እንስሳ የዱር አሳማ መሆኑን ሲያውቁ ሁሉም ይረጋጋሉ። ይህ ከሆነ በኋላም ሲነጋ መንገዳቸውን ይቀጥሉና ትንሽ እንደተጓዙ የመልህቁን ገመድ በፕሮፔለሩ ላይ ይንጠለጠልና ጀልባው ወደፊት እንዳይሄድ ያደርገዋል። በዚህም ምክንያት ስቴቨን የዋና ልብሱን ይለብስና ገመዱን ለመቁረጥ ወደ ውሃው ይገባል። ነገር ግን ምንነቱን ያላወቀው ነገርን ውሃ ውስጥ ይመለከትና በፍጥነት ወደ ውሃው የላይኛው ክፍል ይወጣል። ይህንንም ያዩት ሌሎች የ group አባላት በፍጥነት ወደ ውሃው በመግባት ወደ ጀልባው እንዲወጣ ያግዙታል። ቀጥሎም ኦክሲጅን መተንፈሻውን ከአፉ ላይ ሲያነሱ ጉሮሮ ላይ የተለጠፈ መርዛማ ተርብን ያገኛሉ። በዚህ የሚደናገጡና ቴሪ ሳምባውን check ስታደርግ እየተነፈሰ እንዳልሆነ ትረዳለች። ፓውልም ይህ normal እንደሆነ በመናገር በያዘው ትንሽ ቢላ ጉሮሮ ጋር ቀዳዳ ይከፍትና ለመተንፈስ እንዲያግዘው በቀዳዳው በኩል ትንሽ እንጨት ያስቀምጡና ያስተኙታል። በዚህም ያለ መሪያቸው መንገዳቸውን ለመቀጠል ይገደዳሉ። እርዳታ ለመጠየቅ ቢሞክሩም የመገናኛ ሬዲዮአቸው ባለመስራቱ ቴሪ ለካፒቴኑ በመጡበት እንዲመለሱ ትነግረዋለች። ፓውል ግን የጀመሩትን መንገድ ከጨረሱ በ2 ቀናት ውስጥ የሚፈልጉበት ቦታ እንደሚደርሱ፣ ነገር ግን እሱ ቀደም ብሎ በነገራቸው አቅጣጫ ቢሄዱ በቀላሉ በአጭር ማይል እንደሚደርሱ ይነግራቸዋል። ቴሪ በፓውል ሐሳብ ብትጠራጠርም ሰዓት ስላልነበራቸው የፓውልን ሐሳብ ትቀበላለች። ትንሽ እንደተጓዙም ጀልባቸውን ወደፊት ከመጓዝ የሚያግድ እንቅፋት በመንገዳቸው ላይ ያጋጥማቸዋል። ፓውልም ተዘጋጅቶ የመጣ በሚመስል መልኩ ከጀርባ ቦርሳ ውስጥ የታሰሩ ፈንጂዎችን ያወጣል። ቴሪ በፓውል ሐሳብ ባትስማማም ስቲቨን በቶሎ እርዳታ ካላገኘ ሕይወቱ እንደሚያልፍ ስለተረዳች ዝምታን መረጠች። ፓውልም ከጌሪ ጋር በመተባበር ያወጣውን ፈንጂ በተጋደመው እንጨት ውስጥ መወሸቅ ይጀምራል። በዚህም ከፍተኛ የሆነ ፍንዳታ ይፈጠርና አንዳንድ ፍርስራሾችም በጀልባው ላይ ይወድቁና ጀልባው ላይ የነበረውን የነዳጅ ጋሎንን ወደ ውሃ ውስጥ ይጥለዋል። ቀጥሎም እጅግ ብዙ እባቦች አካባቢውን ይወራሉ። አንድ ትንሽ አናኮንዳም የዋረን እጆች ላይ በመጣበቅ ሊበላው ሲሞክር ይታያል። እባቦችን ካስወገዱ በኋላም የነዳጅ ጋሎኖቻቸው ወደ ውሃ ውስጥ በመውደቃቸው ምንም መውጫ እንደሌላቸው ትነግራቸዋለች። ፓውልም መልሶ አሁን ያላቸው ነዳጅ በትንሹ 60 ማይል እንደሚያስኬዳቸው ይነግራቸዋል። ጉዟቸውን እንደቀጠሉም ከፊታቸው ለረጅም ጊዜ ሰው ያልደረሰበት የሚመስል ጀልባን ያገኛሉ። በዚህም ፓውል ማቴዎን ይጠራና ምናልባት የተረሳ የነዳጅ ጋሎን ካለበት check እንዲያደርጉት ይጠይቀዋል። ወደ ውስጥ ሲገቡም ፓውል ጀልባው ራሱን ያጠፋው የቀድሞ ወዳጁ ይጓዝበት የነበረ መሆኑን የሚያሳይ ፎቶ ያይና ማንም ሳያየው ያነሰዋል። ቀጥሎም አሰሳውን ያጠናከረና በተለያዩ መሳሪያዎች የተሞላ ሻንጣን ሲያገኝ ለማቴዎ ይነግረውና ወደ ራሳቸው ጀልባ መንገድ ይጀምራሉ። ይህንን የሰማው ማቴዎም ከጀልባው ሲዘል በቀጥታ በጣም ትልቅ የሚባል አናኮንዳ ጋር ይፋጠጣል። አናኮንዳውም ራሱን በማቴዎ ሰውነት ላይ ጠመጠምና ሰውነቱን እያጋጨ ካሰቃየው በኋላ በአሰቃቂ ሁኔታ ይውጠዋል። ሌሎቹ ምን እንደተፈጠረ ባለማወቃቸው ማቴዎ ለምን ወደ ኋላ እንደቀረ ግራ በመጋባት ውስጥ ሆነው መጣራት ይጀምራሉ። ዳን የተባለው ሌላኛው የ group አባልም ማቴዎን ፍለጋ ወደ ኋላ መመለስ ይጀምራል። በዚህም ቴሪ ፓውልን አብሮት እንዲሄድ ትነግረዋለች። ፓውል ግን የእሱ መሄድ ምንም እንደማይጠቅምና ማቴዎም እስካሁን በሕይወት ሊኖር እንደማይችል ይነግራታል። ዳኒ ማቴዎን ፍለጋ አካባቢውን ቢያስስም ከእጅ ባትሪ ውጪ ምንም ሊያገኝ አልቻለም። ጀልባው ላይ ለነበሩት ሰዎች ፓውል የአናኮንዳ ርዝመትን የሚያክል ወረቀትን አውጥቶ ምናልባት ማቴዎ በአንዱ ተበልቶ ሊሆን እንደሚችል ይነግራቸውና ይደነግጣሉ። ፓውልም እሱ አንዱን አናኮንዳ በሕይወት እንዳለ እንዲይዘው ከረዱት ሁሉም በጣም ሀብታም እንደሚሆኑ ይነግራቸዋል። ቴሪ የፓውልን ደንዳና ማንነትን ትረዳውና ትጸየፈዋለች። ቀጥሎም ማቴዎን እስኪያገኙ ማናቸውም ከዛ ቦታ እንደማይሄዱ ትነግራቸውና የጀልባውን መብራቶች እንዲያበሩ ታደርጋለች። ቀኑን ሙሉ ሲፈልጉት ውለው ቢያመሹም ማቴዎን ሊያገኙት ባለመቻላቸው በጣም መፍራት ይጀምራሉ። ዴኒስም ለጌሪ ለማቴዎ መጥፋት ምክንያት ፓውል እንደሆነ ትነግረዋለች። ጌሪም መልሶ ወደ መኝታ ክፍሏ ገብታ እንድትተኛ ይነግራታል። ፓውል ወደ ጌሪ ይመጣና እባቡ በአቅራቢያቸው እንዳለና ብቻውን ሊይዘው እንደማይችልና እርዳታውን እንደሚፈልግ ይነግረዋል። ለዚህም መሳካት ፓውል ትንሽ ዝንጀሮ ያድናል። ነገር ግን ሁሉም የ group አባላት በሐሳቡ ሳይስማሙ ይቀሩና ከጀልባቸው ላይ ሊያስወግዱት ይሞክራሉ። ጌሪ ግን እባቡን ከያዙት ሊሰጣቸው የሚችለውን ገንዘብን አስቦ ፓውልን እንደሚደግፍና ስቴቭን ባለመንቃቱ ያለ ፓውል ወደ የትኛውም ሰፈር መድረስ እንደማይችሉ ይነግራቸዋል። በመሆኑም ያላቸው ብቸኛ አማራጭ አዳኙ ፓውል እባቡን ሲይዘው እነሱ መቅረጽ እንደሆነ ያሳስባቸዋል። በዚህም የተናደደው ዳኒም ሁለቱንም ከጀልባው እንዲወርዱ ሲነግራቸው ፓውል ሽጉጡን ያውጣና ወደ ዳኒ አቅጣጫ ተኩሶ ከዚህ በኋላ መሪያቸው እሱ እንደሆነ ይነግራቸዋል። ቀጥሎም የሞተውን ዝንጀሮ በገመድ አስሮ ወደ ውሃ ውስጥ ይወረውረውና መጠበቅ ይጀምራል።
ትንሽ ቆይቶም ወጥመዱ እንደሰራለት ሲያውቅ ሁሉንም ባሉበት እንዲሆኑና እንዳይንቀሳቀሱ አስጠንቅቆ ጌሪን የጀልባውን መብራት እንዲያበራና የእባቡን አይኖች በጥይት ተኩሶ እንዲያጠፋ ይነግረዋል። የፓውልን በዚህ መሆን የተረዳው ዳኒም ፓውልን ከኋላው በመገፍተር በያዘው ስለት ሊወጋው ሲሞክር በእባቡ ጭራ ይመታና የያዘው ስለት ይወድቅበታል። እባቡም ፓውልን ይጥለውና አንገቱ የታነቀበትን ሰንሰለትን በጥሶ ከአካባቢው ይጠፋል። ትንሽ ቆይቶም እባቡ ተመልሶ ይመጣና ወጥመዱን ወደ ጀልባው ይተፈዋል። ይህንንም ያየው ፓውል በያዘው መሳሪያ እባቡን ከጀርባው ለማጥቃት ይሞክራል። ይህንን ያየችው ቴሪም ወደ ጀልባው የውስጠኛው ክፍል መሮጥ ትጀምራለች። እባቡም ቴሪን ሲከተላት ፓውል በያዘው መሳሪያ አፍ ውስጥ ይተኩስበታል። በዚህም እባቡ ይዞርበትና መጋጨት ይጀምራል። በዚህም የአንዱን ጠረጴዛ ጠርዝን ይመታና ዴኒስን ወደ ውሃው ይጥላታል። የፍቅረኛው ወደ ውሃ ውስጥ መውደቅን የተመለከተው ጌሪም እሷን ለማትረፍ ወደ ውሃው ይወረወራል። ይህንን ያየው እባብም ወደ ውሃው ተመልሶ ሁለቱንም ማሳደድ ይጀምራል። ጌሪ ዴኒስን ከውሃው እንድትወጣ ከረዳት በኋላ ራሱን ለማስወጣት ሲሞክር እባቡ ከኋላው ይመጣና ይጨምቀዋል። በዚህም ዴኒስ እሱን ለማትረፍ ስትሞክር ዳኒ ወደ ኋላ ያስቀራታል። ጌሪን ለመርዳት ቴሪ ሌላኛውን መሳሪያ ታነሳና ግዙፉ እባብ ላይ ለመተኮስ ስትሞክር ፓውል ከኋላዋ መጥቶ እባቡ ከሞተ ምንም ጥቅም እንደሌለውና ገንዘቡ እንደሚያመልጣቸው በመናገር ያስጥላታል። በመሆኑም ጌሪ በእባቡ ይዋጣል። ይህንንም ያዩት ሌሎቹ የ group አባላት ፓውል እብድ መሆኑን ይረዳሉ። ቀጥሎም ቴሪ ፊቷን በሜካፕ ታሳምርና ፓውል ወዳለበት ትሄዳለች። ልትሰራ የመጣችው documentary ፊልም ለእሷ በጣም አስፈላጊ እንደነበር፣ ነገር ግን አሁን ሁሉም በመበላሸቱ ፓውል ፍቃደኛ ከሆነ እባቡን ሲይዝ ልትቀርጸው እንደምትፈልግ ትነግረዋለች። ቀጥላም በጣም ብቸኝነት እየተሰማት እንደሆነ በመግለጽ ጥበቃው እንደሚያስፈልጋት ተናግራ ወደፊት ትቀርበውና ታቅፈዋለች። ልትስመው በምትሞክርበት ሰዓት ፓውል ዳኒ በካሜራ እየቀረጻቸው እንደሆነ ያይና ሁለቱም ላይ ሽጉጡን ይደቅናል። በዚህ ሰዓትም ዋረን ትልቅ ብረት ይዞ ከጀርባው ይመታውና ይጥለዋል። በዚህም ዳኒ ፓውልን ወደ ውሃው እንዲጥሉ ሲናገር ቴሪ ግን እንዲያስሩትና ጀልባው ላይ እንዲሆን አዘዘች። በሚቀጥለው ቀንም ቴሪ የፓውልን ዕቃዎች መበርበር ስትጀምር ከእነሱ የደበቀውን ፎቶን ታገኛለች። በዚህም ሁሉም ነገር ወጥመድ እንደነበረና በስቲቨን አፍ ውስጥ የተገኘው የተርብ መርዝም እሱ እንዳደረገው ትረዳለች። በዚህም በጣም የተናደደችው ቴሪ ፓውልን በቦክስ ትመታውና ዳኒና ዋረን ወዳሉበት ትሄዳለች። የተወሰነ እንደተጓዙም ፏፏቴ ወዳለበት ይደርሳሉ። ነገር ግን ዙሪያቸውን በትልልቅ ድንጋይ በመከበባቸው ወዴት መሄድ እንዳለባቸው ግራ ይጋባሉ። ዋረንም የጀልባውን ገመድ ከዛፎቹ ጋር አስረው ወደ ኋላ እንዲጎትታቸው ሐሳብ ያቀርብና ውሃ ውስጥ ይገባሉ። በዚህም ሰዓት ዴኒስ የጌሪን በቀል ለመበቀል ስለት ይዛ ወደ ፓውል ትቀርባለች። ነገር ግን አጠገቡ ስትደርስ ጌሪን አስባ ማልቀስ ትጀምራለች። ይህ አጋጣሚም ፓውል በእግሩ ጠልፎ እንዲጥላት ይመቸዋል። ቀጥሎም አንገቷን በኃይል ጨምቅና ትንፋሽ አሳጥሮ ይገላታል። ይህ ሲሆን ሌሎቹ የ group አባላት የጀልባውን ገመድ ከዛፎቹ ጋር በማሰር ላይ ነበሩ። ፓውልም የዴኒስን ሰውነት ወደ ውሃው ገፍትሮ ከጣለ በኋላ ይዛው በነበረችው ስለት የታሰረበትን ገመድን ይቆርጠዋል። በድንገትም ዳኒ በውሃ ውስጥ የሆነ እንቅስቃሴ ይመለከትና ለጓደኞቹ እባቡ እየመጣ እንደሆነ በመናገር ወደ ጀልባው በፍጥነት መዋኘት ይጀምራሉ። ዋረንም ጓደኞቹን ለመርዳት በማሰብ የእባቡን እይታን ለመስረቅ ወደ ዛፎቹ ይዋኛል። ዳኒና ቴሪ ወደ ጀልባው ወጥተው ዋረንን መመልከት ሲጀምሩ ፓውል ከዳኒ ኋላ ይመጣና ማጥቃት ይጀምራል። በዚህም ቴሪ መሳሪያ አንስታ ፓውል ላይ ለመተኮስ ስትሞክር በፍጥነት መተኮስ ባለመቻሏ ፓውል መሳሪያውን ይነጥቃታል። በዚህም ዳኒ ከፓውል ጀርባ ይመጣና በድጋሚ ሊያጠቃው ሲሞክር ፓውል ጠልፎ ይጥለውና በያዘው ስለት ሊወጋው ሲሞክር ቴሪ የወደቀውን መሳሪያ ይዛ ፓውል ላይ ታነጣጥራለች። በፏፏቴውና በእባቡ መካከል የገባው ዋረንም ወደ ውሃው የታችኛው ክፍል ለመዝለል ሲሞክር እባቡ ተምዘግዝጎ ይጠመጠምበታል። በዳኒና በፓውል ድብድብም ከዛፎቹ ጋር የታሰረው ገመድ balance ኡን ይስትና ሁሉንም ወደ ውሃው ይጥላቸዋል። ከተወሰነ ግራ መጋባት በኋላ ቴሪ ወደ ጀልባው መዋኘት ትጀምርና ዳኒን ትጠራዋለች። ዙሪያውን በከበቡት እጽዋቶች ምክንያት ከብዙ ትግል በኋላ ዳኒ ወደ ጀልባው መዋኘት ይጀምራል። በድንገትም የዴኒስን የሞተ ሰውነት ከውሃ ውስጥ ብቅ ሲል ቴሪ በድንጋጤ እጇን ትሰበስባለች። በርቀትም እባቡ ዳኒን ከውሃ ውስጥ ለመውጣት ጥረት ሲያደርግ ይመለከተውና የዋረንን ሰውነትን ትቶ ወደ ዳኒ ይመጣል። በመሃልም የዴኒስን ሰውነት ያገኝና ለመዋጥ ሲሞክር ቴሪ አጠገቡ የነበረውን መሳሪያን አንስታ ትተኩስበታለች። በዚህ ምክንያት ዳኒ ከእባቡ ጥቃት ቢተርፍም ፓውል በሕይወት በመኖሩና እባቡን ስለገደሉበት በመናደድ ዳኒን ለመግደል መሳሪያ ያነጣጥራል። በድንገትም ስቲቨን ይነቃና ፓውልን ከጀርባው በሌላ መሳሪያ ሲመታው ዳኒም ከፊት ተቀብሎ በቦክስ ይመታውና ይጥሉታል። ቀጥሎም ዳኒና ቴሪ ስቲቨንን ደግፈው ወደ መኝታ ክፍሉ ይወስዱታል። ይህ ከሆነ በኋላም እርዳታ ፍለጋ ወደፊት ሲጓዙ የቆየ ወደብን ያገኛሉ። ዳኒና ቴሪም ነዳጅ ፍለጋ አካባቢውን ማሰስ ይጀምራሉ። ከትንሽ ፍለጋ በኋላም በእባብ ቆዳ የተሰሩ ከበሮችን ያገኛሉ። በዚህ ሰዓትም ፓውል ከጀርባቸው ይመጣና ሁለቱን በያዘው ብረት መትቶ ይጥላቸዋል። ቀጥሎም ሁለቱንም ያስራቸውና እባቡን ለማጥመድ የዝንጀሮ ደም በላያቸው ላይ ያፈሳል። ቀጥሎም እባቡ እስኪመጣ መጠበቅ ጀመረ። ትንሽ ቆይቶ ትልቁ እባብ ይመጣና ራሱን በሁለቱ ዙሪያ መጠምጠም ይጀምራል። በዚህም ፓውል እባቡ እነሱን ከመዋጡ በፊት ያዘጋጀውን ወጥመድ ይለቅና ሁለቱንም ያጠምዳቸዋል። በዚህም እባቡ ራሱን ከወጥመዱ ያወጣና ፓውልን ማሳደድ ይጀምራል። ፓውል ከእባቡ ለማምለጥ ቢሞክርም እባቡ ግን ፓውል ላይ በመጠምጠም በሰውነቱ ውስጥ ያሉትን አጥንቶቹን በሙሉ ያደቃቸውና በሕይወት እያለ ይውጠዋል። በዚህን ሰዓት ቴሪ ለዳኒ ነዳጁን እንዲይዙትና እንዲያመልጡ ትነግረዋለች። ነገር ግን እባቡ ፓውልን ከዋጠ በኋላ ወደ እነሱ ፊቱን አዙሮ ይመጣባቸዋል። ይህንን ያየችው ቴሪም ለማምለጥ ስትሞክር ሳታስበው የእባቡ ማደሪያ ውስጥ ትገባለች። በዚህም እባቡ ከጀርባው ያለውን ግድግዳን አፍርሶ የፓውልን ሰውነት ይተፋዋል። በዚህም ክፍተትም ቴሪ ወደ ዳኒ ትሮጥና እባቡን ወደ ጭስ ማውጫው ለማስገባት ወደዛ እንደምትሄድ ትነግረዋለች። እባቡም ቴሪን መከተል ሲጀምር ራሱን በነዳጅ ከተሞላው ጋሎን ጋር ያጋጭና ነዳጁ በላዩ ላይ ይፈስበታል። ይህንን የተመለከተው ዳኒም አካባቢውን በእሳት ያቀጣጥለውና ቴሪ በጭስ ማውጫው በፍጥነት እንድትወጣ ይነግራታል። ጫፍ ላይ ከደረሰች በኋላም የጭስ ማውጫው መግቢያ በመረብ የታሰረ በመሆኑ ለመውጣት ትቸገራለች። ከብዙ መከራ በኋላም አጥሩን መክፈት ትችልና በፍጥነት መዋኘት ትጀምራለች። ሰውነቱ በእሳት ቢያያዝም እባቡ ቴሪን መከተሉን አላቆመም ነበር። ነገር ግን ሊደርስባት ትንሽ ሲቀረው እባቡ አቅም ያጣና ይወድቃል። በዚህም ሁሉም ነገር ያበቃ መስሏቸው ዳኒ ቴሪን ነዳጁን ወስደው መንገድ እንዲጀምሩ ነግሯት ዞር ሲል የተቃጠለው እባብ ተመልሶ ከውሃው ውስጥ ይወጣባቸዋል። በዚህም ዳኒ በያዘው መፍለጫ የእባቡን ጭንቅላት ይደበድብና ይገለዋል። በዚህም እባቡ ይጠፋና ወደ ቤታቸው በሰላም ሲመለሱ እያስመለከተን ፊልሙ እዚህ ጋር ያበቃል። ሌሎች መሰል አጫጭር ፊልሞች ሲለቀቁ በፍጥነት እንዲደርሱ subscribe አድርገው የደውል ምልክቷን ማብራቶን አይዘንጉ። እስከ መጨረሻ ስለተከታተሉን ከልብ ከልብ እናመሰግናለን።